በግልጽ ምንም ሳትደብቂ ንገሪኝ። ሁሌ ትነግሪኛለሽ አውቃለሁኝ፣ ግን ዛሬ ደግሞ እንድትነግሪኝ እፈልጋለሁ እኮ እንድትነግሪኝ እፈልጋለሁ ዛሬ።
ሁሌም ነው የምነግርህ። በጣም እንደምወድህ ታውቃለህ። በጣም እንደማፈቅርህ ታውቃለህ። ሲቀጥል ደግሞ ለአንተ መክፈል ያለብኝን ዋጋ ከዚህም በላይ ለመክፈል እኔ ዝግጁ ነኝ። እከፍልልሃለሁ። በቃ።
እንዴ እኔ ነኝ ያፈቀርኩሽ፣ አንቺ አይደለሽ።
ነው እንዴ? ደብቀኝ ነው።
እኔ እስከማውቀው
ዛሬ እውነት እውነት እየወጣ ነው። ጥሩ ነው። አይ በቃ ብቻ ግን በጣም በጣም ነው የምወድህ፣ በጣም ነው የማፈቅርህ። ሲቀጥል ደግሞ እኔ ባንተ አልደራደርም። የማይነካውን አላስነካም። አለ አይደለ? ብዙ ጊዜ አንዳንድ ሰዎች እኔ እናንተ መሀል ለመግባት የሚፈልጉ፣ የሆነውንም ያልሆነውንም እያወሩ ሊለያዩን የሚፈልጉ ሰዎች አሉ። እሱን ታውቃለህ። እና ብዙ ሰዎችም በግልጽ ያዩት ነገር ነው ይሄንን። እና እኔ በጣም ነው የሚገርመኝ፣ ማለት የሄዱበት ርቀት ራሱ በጣም ነው የሚያስገርመኝ። እና ነገር ግን እኔ እሱን አልለየውም፣ አንተም እንደዛው እርግጠኛ ነኝ ባንተና እኔና እሱ በጭራሽ አንለያይም፣ በፍጹም አንለያይም። ላታምኑ ትችላላችሁ፣ ግን እኔ ቃል እገባለሁ። ማለት ከዚህ በፊት ሚዲያ ላይ እንደዚህ ቃል ገብቼ አላውቅም አይደለ? በፍጹም አልለይክም፣ በፍጹም። እኔ እስከ ህይወቴ ፍጻሜ ድረስ ከአንተ ጋር ነው የምሆነው። እሺ፣ ደግሞ ድድድ ነው ማድረግ።
እኔም እወድሻለሁ። እግዚአብሔር እድሜና ጤናውን አብዝቶልን ረጅም ጉዞ አስባለኝ ከአንቺ ጋር፣ እሱ ደግሞ እንደሚሳካ እርግጠኛ ነኝ። ያው ከእግዚአብሔር ጋር ማለት ነው። ቅድም ብያቸዋለኝ፣ ፈጣሪ ሲፈቅድ ነው ሁሉ ነገር ማለት ነው። እና እግዚአብሔር ደግሞ ከኛ ጋር አለ ብዬ ነው ማምነው። እና ምንም ነገር አታስቢ። ሁሌም መንገዳችንን መድኃኔዓለም ያቅናልን።
አሜን።
የምትፈልጊውን ሁሉ እኔም ለማሳካት ይርዳኝ።
አሜን።
እና አታስቢ ልልሽ እፈልጋለሁ። ለምን ታለቅሽው እንዴ? ለምን ታለቅሽው? ዛሬ የደስታ ቀን እኮ ነው፣ አይለቀስም። ማያምርብሽም ሩታዬ፣ ማያምርብሽም። ዛሬ የምንደሰትበት ፈታ ዘና የምንልበት ቀን ነው አይደል? ቤተሰቦቼ ማልቀስ ይፈቀዳል አይፈቀድም? እኔ አልፈቅድም። ዋጮ ቶሎ በይ እንዳታለቅሽ፣ የምር እንዳታለቅሽ። ለምን ብለሽ ነው የምታለቅሽ?
ደስታ ነው።
ደስታ ነው። ሲጀምር ከዚህ በኋላ እንድታለቅስም አልፈቅድልሽም፣ ማልቀስም አይፈቀድልሽም። ሁልጊዜ ደስተኛ ሆነሽ እንድትኖሪ ነው የምፈልገው። እሺ፣ ሁሌም ማለት ነው። እኔ ደግሞ አጠገብሽ እስካለሁኝ ድረስ ጌታ ነው የምላችሁ፣ እንባዋን ማየት አልፈልግም። በቃ እንባሽን ማየት አልፈልግም። ሁልጊዜ ደስታሽን ነው ማየት የምፈልገው ማለት ነው። እሺ፣
ደስ ብሎኝ እኮ ነው አሁንም እንጂ ከፍቶኝ ደብሮኝ አይደለም።
አዎ፣ ከዚህ በኋላ ማልቀስ አይቻልም። እዚህ ቤት ከገባሽ ቀን ጀምሮ ማልቀስ አይፈቀድም ማለት ነው።
ህግ ነው፣ የቤት ህግ ነው።
የቤት ህግ ነው። ስትገቢ ያላነበብሽም ማልቀስ ክልክል ነው ይላል።
እኔ የማውቀው እስከ ዛሬ ማጨስ ክልክል ነው ነበር።
ኧረ ቤተሰቦቼ ሙድ እየተያዘብኝ ነው እዚህ ጋር። ማጨስ ክልክል ነበረ። አዎ፣ እኔ ቤት ደግሞ ሲመጣ ማለት ነው ቤተሰቦቼ ማልቀስ ክልክል ነው ነው የሚለው እና ክልክል ነው ማለት ነው። እሺ ተስማምተናል።
ተስማምቻለሁ።
ተስማምተሻል?
ተስማምቻለሁ።
በቤተሰብ ፊት?
አዎ ተስማምቻለሁ። ይኸው ከአሁን በኋላ ላላለቅስ።
እሺ ከአሁን በኋላ ላላለቅስ
ቃል እገባለሁ።
እሺ ለማንኛውም አቀልጂ ሩታዬ፣ እኔ የምሬን የተናገርኩት። አሁን ኬክ እንቆርሳለን ማለት ነው። ኬክ ትቆርሽልናለሽ።
አብረኸኝ ነው እንድትቆርስ የምፈልገው ግን።
ኬክ ብቻሽ መቁረስ አትፈልጊም? ግን በጣም ደስተኛ ሆናለች ቤተሰቦቼ፣ እኔ እስካየሁ ድረስ ማለት ነው።
በጣም አንዳንዴ ማለት ደስታችሁን መቆጣጠር ሲያቅታችሁ የሆነ ቃላትም ይጠፋል። እና ያ ነገር ምንድነው ስሜታችሁን መግለጽ ብትችሉት በእንባ ነው የሚሆነው።
ይላል? Welcome ሩታ ይላል እና በጣም የሚያምር ኬክ ነው። በጣም ወድጄዋለሁኝ በዚሁ አጋጣሚ። እና እንግዲህ ቤተሰቦቻችን እንዲህ ፏ ድምቅ ሽብርቅ ብለን ዛሬ ወደ እናንተ መተንላችኋል ማለት ነው። ቤተሰቦቼ እንግዲህ በዚህ ሳምንት በአንዳንድ ነገሮች ምክንያት ብዙ ሰዎች እየደወላችሁ ነበረ። ያው ስልኬን ዘግቼዋለሁኝ እና ብዙ እንዳትጨነቁ፣ ሁሉ ነገር ሰላም ነው እኛ ጋር። አንዳንድ ጊዜ እኛ በህይወታችን ሰው ላይ ማንንም ሰው ላይ ክፋትን አናድርግ እንጂ እግዚአብሔር ሁልጊዜም ከኛ ጋር እንደሆነ አምናለሁኝ። ይህ አስተሳሰቤ ሁልጊዜ የማይጠፋ ነው፣ እውነቱን ስነግራችሁ ማለት ነው። እኛ ብቻ መልካም ነገር እናድርግ። በህይወታችን ምንም አይነት ነገሮች ለየትኛውም ሰው መጥፎ አንሆን እንጂ እግዚአብሔር ሁልጊዜ ከኛ ጋር ነው። ከመልካሞች ጎን ደግሞ እግዚአብሔር አለ ማለት ነው። እና ብዙ አታስቡ፣ ብዙ አትጨነቁ። ሁሉ ነገሮች ቀላል ናቸው። ያው እግዚአብሔር ባዘጋጀልን የህይወት መስመር ነው ልንጓዝ የምንችለው ማለት ነው። ማናችንም እኔ በራሴ አቅም ወይንም በራሴ የሆነ ነገር ማድረግ አልችልም። የሆነ ሰው መጥቶ ማንም በራሱ አቅም የሆነ ነገር ሊያደርግ አይችልም። እግዚአብሔር ነው ጉልበት ያለው፣ እግዚአብሔር ነው አቅም ያለው። በእኛ ህይወት ላይ የሚወስነው እሱ ነው እላቸዋለሁ ቤተሰቦቼ። ከሱ አንድ ትንፋሽ እንኳን መንቀሳቀስ አንችልም። አሉ እኮ ብዙ ሀገራት ላይ የሚኖሩ እስትንፋስ ኦክስጅን በሰዓት ከ100,000 ብር በላይ ከ50,000 ብር በላይ እየከፈሉ የሚኖሩ ሰዎች አሉ። እኛ ግን ይህንን እስትንፋስ በነፃ እንድንኖር ፈቅዶልን እግዚአብሔርን ማመስገን ግዴታ ይገባናል ማለት ነው። እና ከዚህ በላይ ምስጋና ለእኔ ምንም ነገር የለም። ሙሉ ጤና ካለን፣ አእምሯችን ሰላም ከሆነ፣ በእያንዳንዳችን እርምጃ ላይ ፈጣሪ እንዳለ መርሳት የለብንም ሁልጊዜ ማለት ነው። ሁልጊዜም ፈጣሪ እንዳለ መርሳት የለብንም። የእሱ ነን እኛ። አንድ ቀን ደግሞ እቺ ምድር አብቅታ ወደ እሱ መሄዳችን አይቀርም እና በህይወታችን መልካም ነገሮችን በማድረግ more ብንሰራ ብዬ አስባለሁኝ። ያኔ ፈጣሪ ከኛ ጋር ይሆናል። እና በዚህ አጋጣሚ ይህንንም ልንገራችሁ ብዬ ነው። እኛ ጋር ሁሉ ነገር ሰላም ነው። ምንም ነገር አትጨነቁ። ፈጣሪ ከኛ ጋር ካለ ምንም ነገር አንፈራም፣ ምንም አንሰጋም ማለት ነው። ስለዚህ ሁላችሁም በብዙ ነገር ተደነጋግጣችሁ አንዳንድ ሰዎች በሌሎች በኩልም ደውላችኋል፣ በተለያየ ቦታ ደውላችኋል እና ሁሉ ነገር ሰላም ነው እኛ ጋር። ብቻ መልካም ነገር እናድርግ በህይወታችን ማለት ነው።